ሰላምታችን በያላችሁበት ድረስ የተወደዳችሁ ተመልካቾቻችን፣ ይህ የአማራ ሚዲያ ኮርፖሬሽን ነው። ከደሴ ስቱዲዮ ለሰዓቱ የተዘጋጁ ዜናዎችን ከዚህ ሰዓት ጀምሮ ወደ እናንተ እናደርሳለን። ከዜናዎቹ ጋር ተመስገን አሰፋ አብሬያችሁ ቆያለሁ። በደቡብ ወሎ ዞን ከ34,000 በላይ ተማሪዎች የስምንተኛ ክፍል ክልል አቀፍ ፈተና እየወሰዱ መሆኑን የዞኑ ዋና አስተዳዳሪ አሊ መኮንን ተናገሩ። በዞኑ 620 ትምህርት ቤቶች ፈተናውን እያስፈተኑ መሆኑን የዞኑ ትምህርት መምሪያ አስታውቋል። በደቡብ ወሎ ዞን ኩታበር ወረዳ በመገኘት የፈተናውን ሂደት ምልከታ ያደረጉት የዞኑ ዋና አስተዳዳሪ አሊ መኮንን እንደ ዞን ፈተናው ያለምንም ችግር እንዲጠናቀቅ በርካታ ስራዎች መከናወናቸውን ገልጸዋል።
ይህ ፈተና በሰላማዊ መንገድ እና ያለምንም እንከን እንዲጠናቀቅ በዞን ደረጃ ኮማንድ ፖስት አዋቅረን የመረጃ ክፍል አደራጅተን ትምህርት ተቋም ላይ፣ ፓርቲም ላይ፣ እንደዚሁም የጸጥታ ተቋሞችም ላይ አደራጅተን ስራ እየሰራን ያለ ነው። ስለዚህ በተሳካ ሁኔታ ፈተናውን ለማጠናቀቅ የሚያስችል ስራ እየሰራን ነው። በዚህ ረገድ የጸጥታ መዋቅራችን፣ መላው ሰላም ወዳዱ ህዝባችን፣ የደቡብ ወሎ ህዝብ፣ እንደዚሁም ደግሞ በየደረጃ ያለው አመራር እና የትምህርት ባለሙያው ከፍተኛ ርብርብ እያደረገ ያለበት ሁኔታ ነው ያለው። So የፈተና ስርዓታችን ስኬታማ ይሆናል።
300 ትምህርት ቤቶች ተማሪዎቻቸውን ከቦታ ቦታ በማንቀሳቀስ በማስፈተን ላይ ናቸው ያሉት ዋና አስተዳዳሪው የትራንስፖርትና መሰል ጉዳዮችን የማመቻቸት ስራ በስኬት መከናወኑንም አንስተዋል።
ተማሪ ወደ ማዕከል ለማጓጓዝ በጣም ብዙ ስራዎች ተሰርተዋል። አንዱ የትራንስፖርት access ለተማሪዎች ማቅረብ ነበር። ከዚህ አኳያ በጣም ጥሩ ስራ ተሰርቷል። ሁለተኛ ደግሞ ተማሪዎቹ መጥተው የሚሰነብቱበት ቦታ ዝግጅት ነበረ። ይሄም በአግባቡ እንዲዘጋጅ የተደረገበት ሁኔታ ነው ያለው። በሌላ በኩል የምግብ አቅርቦትና አገልግሎት የሚኖርበትን ሁኔታ ለመፍጠር የሚያስችል በየማዕከሉ በርከት ያሉ የምግብ ቤቶች በአዲስ እንዲከፈቱና ለተማሪዎቹ አገልግሎት እንዲሰጡ፣ በአጠቃላይ ተወስዶ ሲታይ የቅድመ ዝግጅት ስራችን እጅግ በጣም ስኬታማ ስለነበር ምናልባትም የጠላትን ተማሪ አለማስፈተን ፍላጎት ሊከላከል የሚችል፣ ሊመክት የሚችል ዝግጅት አድርገን ስለነበረ አሁን በ620 ትምህርት ቤቶቻችን ፈተናውን እየሰጠን ያለንበት ሁኔታ ነው ያለው።
የደቡብ ወሎ ዞን ትምህርት መምሪያ ኃላፊ አለምነው አበራ በዞኑ ከ34,000 በላይ የስምንተኛ ክፍል ተማሪዎች ፈተናቸውን እየወሰዱ መሆናቸውን ነው የተናገሩት።
620 ትምህርት ቤቶች አሉ የሚያስፈትኑ። በዚህ መሰረት 320ው እዛው ትምህርት ቤቶቻቸው ላይ ተማሪ ሳይንቀሳቀሱ የተፈተኑበት ሁኔታ ነው ያለው። 300 ትምህርት ቤት ግን ከቦታ ቦታ በማንቀሳቀስ ነው እያስፈተን ያለ ነው። ወደ 112 ማዕከላትን ፈጥረናል። ይሄ ስናደርግ ማለት ነው። እንግዲህ እዚህ ላይ ተማሪዎች ሲንቀሳቀሱ የትራንስፖርት እጥረት አለ፣ የጸጥታ ሁኔታ አለ፣ የምግብ አለ፣ የመኝታ አለ፣ የጤና አገልግሎት ብዙ ነገሮች ይነሳሉ። ለዚህ እንደው ግልጽ እንደሆነላችሁ ወደ 67 የህዝብ መኪኖችን ተጠቅመናል። ከ34,000 በላይ ተማሪ በዛሬው ዕለት ፈተናውን በአግባቡ በሰላም እየወሰደ ያለበት ሁኔታ ነው ያለው።
በአንዳንድ አካባቢዎች ተማሪዎች ፈተናውን ያለምንም ችግር እንዲወስዱ ማህበረሰቡና ተቋማት ልዩ ድጋፍ በማድረግ ሚናቸውን እየተወጡ መሆናቸውንም አቶ አለምነው አክለው ተናግረዋል።
እንደ አልቡኮ ወረዳ ያመጣላችሁ ሶስት ቀበሌዎች 140 ሺህ ብር አወጥተዋል። 140 ሺህ ብር አወጥተው ደግሰዋል። ተማሪዎቹ ያለምንም ጭንቀት ይሄንን የተዘጋጀ ምግብ ልክ ሰርግ በሚባል ደረጃ ተሰርጎ እየበሉ ያሉበት ሁኔታ ነው ያለው። Even ዩኒየኖች፣ እነዚህ ህብረት ስራ ማህበራት እስከ 1 ኩንታል ጤፍ እያዋጡ የሰጡበት ሁኔታ አለ። እያንዳንዱ ቀበሌ እስከ 5,000 ብር አዋጥቶ እየተመገበ ያለበት ሁኔታ እና ተማሪ ያለው ይሄን ሰርተናል።
መረጃው የደቡብ ወሎ ዞን የመንግስት ኮሚኒኬሽን መምሪያ ነው። በተያያዘም በአማራ ክልል ሰኔ 4ና 5 የሚሰጠው የስምንተኛ ክፍል ክልል አቀፍ ፈተና በደሴ ከተማ መሰጠት ተጀምሯል። አሚኮም በተለያዩ የደሴ ከተማ ትምህርት ቤቶች በመዛወር የፈተናውን ሂደት ምልከታ አድርጓል። በደሴ ከተማ አስተዳደር ከ4100 በላይ ተማሪዎች የስምንተኛ ክፍል ክልል አቀፍ ፈተና እየወሰዱ መሆኑን የከተማ አስተዳደሩ ትምህርት መምሪያ ኃላፊ አቶ ፍቅር አበባ አስታውቀዋል።
የስምንተኛ ክፍል ክልላዊ ፈተና ለ4150 ተማሪዎች በ37 የመፈተኛ ጣቢያዎች እየተሰጠ ያለበት ሁኔታ ነው ያለው። ይህም ፈተና በጥቅሉ ከ400 የሚጠጉ መምህራን፣ ርዕሰ መምህራን፣ ባለሙያዎችና የጸጥታ አካላት የፈተና ሂደቱን እየተከታተሉ እያስፈጸሙ ይገኛሉ። ቀደም ሲል እንግዲህ ከቅድመ ዝግጅት አኳያ ከዚህም በፊት የተለያዩ መግለጫዎችን እንደሰጠ ነው በተለያየ መልኩ ቅድመ ዝግጅት ስናደርግ ቆይተናል። በተሳካ ሁኔታ አሁንም ሰላማዊ በሆነና ምቹ በሆነ ሁኔታ የፈተናው ስራ ተጀምሮ እየሄደ ያለበት ሁኔታ ነው ያለው።
ፈተናው በውጤታማነት እንዲጠናቀቅ ከባለድርሻ አካላት ጋር የቅድመ ዝግጅት ስራዎች መከናወናቸውንም መምሪያ ኃላፊው ተናግረዋል።
ከመጀመሪያው ከክልል ጀምሮ ታቅዶ በከተማ ደረጃ አቅደን ፈተናዎችን በምን መንገድ መምራት አለብን የሚለው ነገር ቁጭ ብለን ከባለድርሻ አካላት ጋር ተመካክረን ወደ ስራ ገብተናል። ከዚያ በኋላም በሁለተኛ ደረጃ እንደገና ፈጻሚዎቹን የጸጥታ ኃይሉን ራሱን አስችሎ technically ፈታኞችና ሱፐርቫይዘሮችን የጣቢያ ኃላፊዎቹን ራሳቸውን አስችለው በዛ ላይ እንደገና በበላይነት ፈተናውን ክትትል የሚያደርጉ አመራሮችን ራሱን አስችሎ ምክክር አድርገናል። በዚያ ልክ የተሻለ ዝግጅት ተዘጋጅተናል ማለት ይቻላል።
ተማሪዎች በሙሉ የራስ መተማመን ፈተናውን እንዲሰሩ ምክክር መደረጉንም ነው አቶ ፍቅር አበበ ያስረዱት። የፈተና ሂደቱም ፍጹም ሰላማዊ በሆነ መልኩ እየተከናወነ እንደሆነም ጨምረው ገልጸዋል።
ተማሪዎቹም ጋር ተያይዞ እንግዲህ የስነልቦናቸውን ለፈተና ከማዘጋጀት አኳያ እንዲሁም የፈተና የመስራት አቅማቸውን ከማሳደግ አኳያ ቀደም ብሎ ሰፊ ዝግጅት ተደርጓል እና አሁን ያለው ሁኔታ ጥሩ ነው፣ መልካም ነው። ሁሉም ጋር ሌሊት 11 ሰዓት ተኩል ነው ጀምሮ ነው ታጅቦ ፈተናው በየትምህርት ቤቶቹ እንደተለመደው እስከዛሬ እንደሚደረገው ሁሉ ተጓጉዞ በሰላም የደረሰበት ሁኔታ አለ። ፈተናው በሚጀመርበት ሰዓት በሁሉም ጣቢያ በኩል ሰዓት ያለምንም ችግር ፈተናው ተጀምሯል። አሁን በሁሉም ጣቢያ እስከዚህ ሰዓት ድረስ ሰላማዊ በሆነ መንገድ የፈተና ስርዓቱ እየሄደ ያለበት ሁኔታ ነው ያለው።
ዘገባው የባልደረባችን አንተነህ ጸጋዬ ነው። ዜናዎቻችን ቀጥለዋል። በ2016 ዓ.ም የሚሰጠውን ሀገር አቀፍ የ12ኛ ክፍል ብሔራዊ ፈተና የተሻለ ውጤት ለማስመዝገብ ዝግጅት ማድረጋቸውን በኩታበር ወረዳ የመሆነኛ አምባ አጠቃላይ ሁለተኛ ደረጃ ትምህርት ቤት ተማሪዎች ተናገሩ። ካለፉት ዓመታት ውድቀት ትምህርት በመውሰድ የተሻለ አፈጻጸም ለማስመዝገብ ከባለድርሻ አካላት ጋር እየሰራ መሆኑን የኩታበር ወረዳ ትምህርት ጽሕፈት ቤት አስታውቋል። ሰላሀዲን ሰኢድ።
የ2016 የ12ኛ ክፍል ብሔራዊ ፈተና ከሐምሌ 3 ቀን 2016 ዓ.ም ጀምሮ እንደሚሰጥ የትምህርት ሚኒስቴር መረጃ ያመላክታል። ተማሪዎችም የተሻለ ውጤት ለማስመዝገብ የተለያዩ ቅድመ ዝግጅቶችን እያደረጉ ይገኛሉ። በደቡብ ወሎ ዞን ኩታበር ወረዳ የመሆንኛም በአጠቃላይ ሁለተኛ ደረጃ ትምህርት ቤት የ12ኛ ክፍል ተማሪዎች በዘንድሮ ዓመት የተሻለ ውጤት ለማምጣት ዝግጅት ማድረጋቸውን ለአሚኮ ተናግረዋል።
በመጀመሪያ ሁለት አይነት ዝግጅት ነው እያደረኩ ያለሁት። የመጀመሪያው የሳይኮሎጂ ዝግጅትና ሁለተኛ ደግሞ academic የሆነ ያለ subject ኡን በማጥናት ዙሪያ ያለውን ዝግጅት ነው። Psychologically መጀመሪያ ላይ የሆነ ነገርን እንደምትችል አንተ ካመንክና እንትን ካልክ እና ደግሞ ካሉት ያው ነባራዊ ሁኔታዎች አንጻር የ conflict ኡም አለ፣ ብዙ ነገሮች አሉና እነሱ ነገሮች እንዴት ነው ተቋቁሜ የሚመጣውን ተጽዕኖ እንዴት ነው እሱን አሸንፌ እኔ መውጣት የምችለው የሚለውን ነው መጀመሪያ ላይ እየተዘጋጀ ያለሁት። ሁለተኛ ደረጃ ደግሞ የአጠናን ዘዴ አሉ ትምህርት ቤቶች ላይ እኔ የምከተላቸው የግሌ የአጠናን ዘዴዎች አሉ። Social ትምህርት እንደሚታወቀው በጣም ብዙ ጊዜ ሽምደዳ part ኡ ይበዛል። ስለዚህ እነዛን የማጠናበት የራሴ ሰዓት አለ።
የ12 አዲስ ስለሆነ የአምኖቹ ደግሞ የ11፣ የ9፣ የ10 በድሮ curriculum ስለሆነ ምን አረኩኝ? የ9፣ የ10፣ 11ን unit ኦቹን ከፋፈልኳቸው። የ12ን ደግሞ አወጣኋቸው። አንድ የሚያደርጓቸው unit ኦች በአንድ ላይ አድርጌ schedule አወጣሁላቸው። ከ9 ጋር ከ10 ጋር የሚያገናኙትም ማለት ነው። ፈተና እየተዘጋጀን ነው። በግላችን እያነበብን ነው። አሁን ደግሞ ያለችውን ቀን ደግሞ ከመምህራን ጋር arrange አድርገን ልንሰራ ነው ያለ።
የመሆንኛም በአጠቃላይ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር እንድሪስ ሞላ ካለፉት ዓመታት ውድቀት በመማር በ2016 ዓ.ም ተማሪዎች ወደ ዩኒቨርሲቲ እንዲገቡ የተለያዩ ስራዎች እየተሰሩ ነው ብለዋል።
ምንድነው ክፍተቶቻችን፣ ድክመቶቻችን ምንድን ናቸው? ማን ላይ ነው ያለው? ከተማሪው፣ ከመምህሩ፣ ከትምህርት ቤቱ angle ገምግመን አቅጣጫ አስቀምጠን ወደ ስራ የገባ ነው። ይህን ስናደርግ አምና የነበረን 2015 ላይ 5% የነበረውን ዘንድሮ ግን ወደ 20% ከፍ የማድረግ እቅድ ይዘን የገባ ነው። 12ኛ ክፍል natural ላይ አንድ ክፍል special፣ social አንድ ክፍል special አቋቁመን የተሻለ ውጤት ያላቸውን ተማሪዎች አንድ ክፍል አድርገን የመማር ማስተማሩ እንዲጋጋሉ ሶስታቸው ተማምረው የተሻለ ውጤት ለማምጣት እንዲያመቹ በሚል ቅድመ ዝግጅት መጀመሪያ ሰርተናል።
በወረዳው ከሚገኙ አራት ሁለተኛ ደረጃ ትምህርት ቤቶች ውስጥ ለተከታታይ ዓመት አንድ ትምህርት ቤት ተማሪዎችን ማሳለፍ አለመቻሉን የገለጹት የኩታበር ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ኡመር አሊ ችግሩን በመለየት በልዩ ትኩረት እየተሰራ መሆኑን ገልጸዋል።
ሙሜ ይቺ ምንም ተማሪ ያላሳለፈችው ትምህርት ቤት ናት። እሷ ላይ special support ነው የተመረጡ መምህራን፣ አሁንም የተሻሉ መምህራን with special approaches በቃ በተለየ መንገድ ማትሪክ ላይ ሊያጠነጥኑ የሚችሉ ይዘቶችን search አድርገው ፈልገው እንዲሰሩ ነው ያደረግነው።
በዛ ልክ እያስተማሩ ነው ያሉት።
በዘንድሮ ዓመት 788 ተማሪዎች ሀገር አቀፍ የ12ኛ ክፍል ፈተና ይወስዳሉ ያሉት አቶ ኡመር የተሻለ ውጤት ተማሪዎች እንዲያስመዘግቡ ከባለድርሻ አካላት ጋር እየተሰራ መሆኑንም ጠቁመዋል።
ቅዳሜና እሁድ ጭምር ቤተ መጻሕፍት ክፍት እንዲሆን አድርገናል። የዘመናት ሽቶች ተሰባስበው እዛ ቦታ ላይ ይቀመጣሉ። ቤተ መጻሕፍት ክፍት ነው። የተማሪ ማብቃት ስራችን የሁሉም ስራ ነው። የሁሉም ባለድርሻ አካላት ርብርብ እናንተን ይጠይቃል በሚል እንዲሰሩ አድርገን እየሰራን ያለ ነው። በጥቅሉ በ2016 የተሻለ ውጤት ከ2015 እና ከባለፉት አመታቶች የተሻለ ውጤት ለማምጣት committed ሁነን እየሰራን ነው የምንገኘው።
በቦርከና ወንዝ ላይ የሚገነባው ድልድይ ለበርካታ ዓመታት ይደርስባቸው የነበረውን እንግልት የሚያስቀር መሆኑን የቃሉ ወረዳ ነዋሪዎች ተናገሩ። ግንባታው ከ40 ሚሊዮን ብር በላይ በሆነ ወጪ በክልሉ መንግስት በጀት የሚገነባ መሆኑም ተመላክቷል። ግንባታውን በተያዘለት ቀነ ገደብ ለማጠናቀቅ እየተሰራ መሆኑን የፕሮጀክቱ ስራ አስኪያጅ ገልጸዋል። መረጃው የቃሉ ወረዳ የመንግስት ኮሚኒኬሽን ጽሕፈት ቤት ነው። ጀማል ኢማም እንደሚከተለው ያቀርበዋል።
የበርካታ ዓመታት የህዝብ ጥያቄ ነበር በቦርከና ወንዝ ላይ የድልድይ ይገንባልን ጥያቄ በቃሉ ወረዳ። ዛሬ ላይ ጥያቄው ምላሽ አግኝቶ ከ40 ሚሊዮን ብር በላይ በሆነ የአማራ ክልል በጀት ግንባታው ተጧጡፏል። የአካባቢው ነዋሪዎችም ከዚህ ቀደም ይደርስባቸው የነበረውን በማስታወስ በግንባታው ሂደት ደስተኞች መሆናቸውን ይናገራሉ።
ቦርከና ውሃ ብዙ ጊዜ ሲያንገላታ ኖሮ ነበር። ብዙ ህዝብ አልቋል። ብዙ እንስሳ አልቋል። ብዙ ነፍሰ ጡር ሲንገላታ የነበረበት ነው። አሁን ግን በጣም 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 ደስ የሚል ነው።
ሶስት ወረዳዎች ከቃሉ የተሸረፈ አምስት ቀበሌዎች ከደጋጋ አብልኮ፣ ደሴ ዙሪያ፣ ዳዋ ጨፋ ኦሮሚያ ሶስቱን ቀበሌ የሚያገናኝ ድልድይ ዛሬ ሀርቡ እንደገና ታደሰች ነው። በእውነት የአማራ ብሔራዊ ክልላዊ መንግስት ወይም የደቡብ ወሎ ዞን ቃሉ ወረዳም ሆነ በዚህ ትግል በዚህ ወቅት በዚህ ሰላም በተነሳበት ሰዓት ይሄ መሰረት ድንጋይ ወራባ እና ሀርቡ መሻገሪያ ላይ መሰራቱ በጣም በጣም ትልቅ ነገር ነው።
የገበሬ ግብአቱ ደግሞ ወደዚህ የሚሻገርበት በጣም አስፈላጊ ነገር ስለነበረ አሁን መንግስት በዚህ ሁሉም ነገር የሚሰሩት ነገሮች ሁሉ በመንግስት የሚሳበብበት ወቅት ላይ ምላሽ ይህንን መስጠቱ እጅግ በጣም ደስ የሚል ነው።
አቶ ቦጋለ ሊበን የተስፋዬና ሳልና አምላክ ስራ ተቋራጭ አማካሪና የፕሮጀክት ስራ አስኪያጅ ናቸው። ያከናውን ውል የገባው በተገቢው አለመፈጸሙን አንስተዋል።
ተመርጦ የነበረው ኮንትራክተር 2M Engineering ነው የሚባለው። ይህም ፕሮጀክት በ25 ቀን የስራ ቀናት ለማጠናቀቅ ውል ገብቶ ነበረ። በውለታ ህጉ አንድ ኮንትራክተር ስራውን በተያዘለት የጊዜ ገደብ መሰረት መስራት የማይችል ከሆነ በውል ህጉ ይቋረጥና ወደ ሌላ ኮንትራክተር transfer ይደረጋል ወይ ደግሞ ይሰጣል። በዛ መንገድ ነው ውለታው ተቋርጦ ለዚህኛው ኮንትራክተር ውለታ የተሰጠው pier ኡ ላይ የተሰራቸው ስራና left abutment ላይ የተሰራው ስራ 845 ሺህ ብር ተቀንሶ ነው 40 ሚሊዮን 40 ነጥብ ምናምን ሚሊዮን ብር የተሰጠው ለዚህኛው ኮንትራክተር።
አሁን ላይ ፕሮጀክቱ ለሌላ ኮንትራክተር ከተሰጠ በኋላ በመልካም ሂደትና አፈጻጸም ላይ እንደሚገኝም የፕሮጀክቱ አማካሪ ስራ አስኪያጅ ይናገራሉ።
የተሰጠበት ጊዜ ከዛኛው ኮንትራክተር ተነጥቆ ወደዚህኛው ኮንትራክተር ስለመጣ ጊዜው በዛኛው ኮንትራክተር የተበላ በመሆኑና የዘገየ በመሆኑ ነው እንጂ እስከ ሐምሌ 30 ነው ፕሮግራማችን። ስለዚህ almost 3 ወር ማለት ነው። የ3 ወር ጊዜ ነው የተያዘለት። እነዚህ የምታያቸው እንትና super ማን substructure ብለን የምንጠራቸው እስከ ሰኔ 10 8 አካባቢ ላይ ያልቃሉ። ከዛ በኋላ የሚኖረው የ superstructure መኪና የሚያልፍበት girder ና slab ወይም deck የሚባለው ነው። እሱን እንግዲህ በፈረቃ ነው እንሰራለን ብለን ያሰብነው።
በደቡብ ወሎ ዞን መንገድ መምሪያ በኩል የፕሮጀክቱ ዋና ተቆጣጣሪ እንድሪስ ኢማም የሕዝብ ጥያቄ ያለበት ፕሮጀክት በመሆኑ በተያዘለት ቀነ ገደብ ለማጠናቀቅ ሌት ተቀን እየተሰራ ነው ይላሉ።
አጠቃላይ የስራው ሁኔታ የተቀመጠለት ጊዜ 4 ወር ነው ወይም 130 ቀናቶች ነው። የተያዘለት በጀት ደግሞ 40 ሚሊዮን ነው ውል የተወሰደበት ማለት ነው። የህብረተሰብ ጥያቄ ያለበት ፕሮጀክት ነው። ይህን የህብረተሰብ ጥያቄ በአጭር ጊዜ ውስጥ አጠናቀን ለመመለስ ነው እየሰራን ያለ ነው ማለት ነው። ስለዚህ በተቀመጠለት ጊዜ ውስጥ አጠናቀን እናስረክባለን ብለን ነው እየሰራን ያለ ነው።
የተወደዳችሁ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። ከአማራ ሚዲያ ኮርፖሬሽን ደሴ ስቱዲዮ ለሰዓቱ የያዝናቸው ዜናዎቻችን እስካሁኖቹ ነበሩ። ተመስገን አሰፋ አብራችሁ ቆይታ አደረግኩኝ። በያላችሁበት ጤና ይስጥልኝ።